አሁን አንተ አይበለውና እንደውም አይበለውና ወደ ጌታ ብትሄድ፣ ያ ማለት ብትሞት መንግስተ ሰማያት ትገባለህ ወይስ ሲኦል ነው የምትገባው?
አሁን የመሞት እቅድ የለኝም እኔ።
ስራ የሌለው እምነት መበስበስን ነው እንጂ የሚያጭደው የዘላለም ሕይወትን አያጭድም።
አዎ።
Okay፣ በጣም ጥሩ። እጅህን ብታቀብለኝ ጨብጠ ነበር፣ ግን ያው ቲክቶክ ሆነ። በጣም ጥሩ።
እኔ ምን የለም።
የለም። እሺ፣ ያው ሮሜ 5:9 ላይ ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል።
እንድናለን ማለት እየዳንን ነው ማለት አይደለም እኮ።
ጥያቄ የጠየቅኩ ነው። እንድናለን የሚል የለም ብለኸኛል አይደል? አሁን
አይደለም፣ እንድናለን ማለት Process ማለት እየዳንን ነው።
እንድናለን የሚል የለም ብለኸኛል አላልከኝም? ቆይ ቆይ፣ እንድናለን የሚል አለ ብለሃል ወይስ አላልክም?
ኤፍሬም ሰላም ብያለሁ።
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ከወንጌላውያን አማኝ።
የት ነው ህብረት የምታደርገው? የወንጌል አማኝ የሚባል እኮ ቤተ church የለም መቼ።
አይ፣ በወንጌል ስለምናምን ከቃለ ሕይወት።
ቃለ ሕይወት ነው። መልካም። ኦርቶዶክስ ነበርክ ወደ ቃለ ሕይወት ከመሄድ በፊት?
በጭራሽ።
ከልጅነት ጀምሮ ነው?
ከልጅነቴም ጀምሮ ያው በወንጌል እምነት ነው ያደግኩት።
በጣም ጥሩ። እርግጠኛ ነኝ ስለ ኦርቶዶክስ የሰማቸው የተነገሩክ ነገር ይኖራሉ። ሚዲያ ላይም የሰማቸው ሌሎችም ሰዎች ሲያወሩ የሰማቸው ነገሮች ይኖራሉ ብዬ አምናለሁ። እና ኦርቶዶክስ ትፈልጋለህ ወይስ አትፈልግም?
አዎ፣ የሰማኋቸው ነገሮች አሉ። በመጀመሪያ ደረጃ ግን ያው ቤታችሁን ከፍታችሁ መጽሐፍ ቅዱሳዊ ለሆነ ውይይት እንደዚህ ቤታችሁን ከፍታችሁ ስለመጣችሁ ላመሰግናችሁ እፈልጋለሁ።
እሺ።
ያው እንድንማርበትም ጭምር ስለሆነ
እውነት ነው።
ይሄ ጥሩ እድል ነው ለኛ ያው ለምንማረው መጽሐፍ ቅዱስ ለመማር ፍላጎት ላለን ሰዎች በጣም ጥሩ እድል ነው። እናንተ የተማራችሁ እዚህ ዲያቆን ዘማርያም ዘለቀም አንተ መዝሙረ ያሬድ ወንድማችን በጣም እንወድሃለን። Thank you ለማለት እወዳለሁ።
እሺ፣ አንተም ስለ እሺ፣ ዲያቆን ዘማርያም የመጀመሪያው ስለ እምነት አንስቷል። በእሱ ላይ ይሄዱበታል። ከዛ ዲያቆን መኳንንት ደግሞ ወይ ከቀኖናው ጋር አያይዘው ወይ ደግሞ በአጸደ ነፍስ ካሉ ቅዱሳን ጋር ሶስታችንም ያው ተካፍለን ማድረግ እንችላለን። ዲያቆን ዘማርያም ይቅደሙና እርሶ በእምነት በሚለው ጉዳይ ያውሩት። ይሄ እምነት ብቻ የሚለው።
መልካም ኤፍሬም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
እሺ፣ እስቲ የመጀመሪያ ያቀረብከው claim እኛ ፕሮቴስታንቶች ብለህ መዳን በእምነት ብቻ እንደሚገኝ ነው የምንገልጸው እና መጽሐፍ ቅዱስ የሚናገረው እንደዛ ነው፣ በእምነት ብቻ ነው የሚለው ብለሃል። ለዚህ መጽሐፍ ቅዱስ የማስረጃ ታሳየናለህ?
እሺ፣ በሚገባ አሳያለሁ።
እሺ፣ ደስ ይለኛል።
ብዙ የመጽሐፍ ቅዱስ ጥቅሶች አሉ፣ ግን አንዱን ብቻ ለማቅረብ ያህል ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ብናነበው።
ቆይ ቆይ ላንብብልህ። ኤፌሶን ምዕራፍ 2 ቁጥር ስንት አልከኝ?
ከቁጥር 8 እስከ 9 ባለችው።
8። እሺ እናንብበው። ኤፌሶን 2:8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ በቃ ነው። እሺ፣ ምን ብዬ ጠየቅኩ እኔ? ምን ብዬ ጠየቅኩ?
እምነት በእምነት እምነት ብቻ የሚለውን።
አዎ፣ በእምነት ይዳናል ብዬ ሳይሆን የጠየቅኩ ኤፍሬም በደንብ ስማኝ። መዳን በእምነት ይገኛል ብዬ አልጠየቅኩም። መዳን በእምነት ብቻ የሚለው የቱ ጋር ነው? እዚህ ጋር ብቻ ብሎ ተጠቅሟል። እዚህ ጋር መጽሐፍ ቅዱስ ላይ።
እዚህ ጋር እኮ ጸጋው በእምነት አድናችኋል ይላል። ስለዚህ ሌላ አማርኛ የለም አይደለ?
ጸጋው በእምነት አድኗችኋል ማለት፣ ቆይ፣ ጸጋው በእምነት አድኗችኋል ማለት በእምነት ብቻ አድኗችኋል ማለት ነው።
ታዲያ ይኸውልህ ማንም ከታች በኩል እኮ እንደዚህ ይላል ደግሞ ማንም እንዳይመካ ከስራ አይደለም ነው።
ከስራ ምን አይነት ስራ ነው ይሄ?
ከስራ እኛ ለመዳን ብለን ከምንሰራቸው ስራዎች የሚመጣ መዳን የለም ነው።
አይደለም ነው። ጥሩ። ቁጥር 10 ላይ እዚህ ጋር ኤፍዬ፣ እዚህ ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ደግሞ ይላል።
አዎ።
እሺ።
ድነን
ይሄ ስራና የስራ ልዩነቱ ምንድን ነው?
ይኸውልህ የዳንን ሰዎች ከላይ በእምነት የዳንን ሰዎች በጸጋ
ገዋላ እዚህ ጋር የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
አየህ፣ በቃ ስለዘጋብን ማለት ነው። ስለዚህ የኔ ጽድቅ ነው የኔ መልካምነት ነው ክርስቶስ የሞተልን ያዳነኝ ብለን አናምንም። ኦርቶዶክሳዊ ትምህርቱም እንደዛ አይደለም።
በጣም ጥሩ። እሺ፣ እዚች ላይ ወንድም ከፈቀደልኝ አንድ ጥያቄ ልጠይቅህ።
ያለቀለት ቆይ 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 ልጨርስልህ። ቆይ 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 ትጠይቀኛል። መጀመሪያ በደንብ እንረዳዳ።
እሺ።
ማንም እንዳይመካ ከስራ አይደለም ማለት አይሁድ ኦሪትን በመፈጸማችን ሕገ ኦሪትን በመጠበቃችን ነው የዳን ነው ብላችሁ እንዳታስቡ። እኛ ሲጀመር ክርስቶስ መጥቶ ሲሰቀልልን even ሲወለድ ሲጸነስ በድንግል ማርያም ማህፀን በከብቶች በረት ሲወለድ ስለኛ ሲል ሲገረፍ ስለኛ ሲል ሲሰቀል ሲሞት በእኛ ስራ ነው ብላ ኦርቶዶክስ ቤተክርስቲያን አታምንም።
እውነት። እሺ።
አሁን ጥያቄ እዚህ ጋር አይደለም ያለው። አንተ ጠይቀን ጥያቄ ግን የአንድ ሰው ግን የዘላለም ሕይወትን ለማግኘት መልካም ስራ የግድ ያስፈልገዋል ወይስ አያስፈልገውም? ይሄ በነፃ የተሰጠህን ድህነት ኤፊ በደንብ ስማኝ።
እሺ።
ይህ በነፃ የተሰጠህን ድህነት ግን ለመውረስ ያ ማለት የዘላለም ሕይወትን ለማግኘት መልካም ስራ የግድ ያስፈልጋል ወይስ አያስፈልግም? ወይስ እምነት ብቻ ነው የሚያስፈልገው?
ለማመን እምነት ብቻ ነው የሚያስፈልገው። ግን ያመነ ሰው ደግሞ መልካሙን ስራ መስራት ያስፈልጋል።
ምን ማለት ነው? ለማመን እምነት ብቻ የሚያስፈልገው ማለት ቆይ ቆይ፣ ለማመን እምነት ብቻ የሚያስፈልገው ማለት ነው? ለመዳን ለማለት ፈልገህ
ለመዳን ማመኑ ብቻ ያስፈልጋል። ከዛ በኋላ ደግሞ መልካሙን ስራ ያ ሰው የዳነ ሰው መልካሙን ስራ መስራት።
ለመዳን እምነት ብቻ ነው የሚያስፈልገው? ያመነ ብቻ ቆይ፣ ያመነ ሰው ብቻ የዘላለም ሕይወትን ይወርሳል?
ያመነ ሰው ብቻ አዎ ይወርሳል።
ይወርሳል። ጥሩ። ከጌታችን ቃል ጋር ይህን እስቲ አስታርቅልኝ። የአሁኑን ይህንን ቃል ጌታችን ኢየሱስ ክርስቶስ ከተናገረው ቃል
እሺ ከዚቹ ጋር ሳትሄድ እኔ እኮ ልጠይቅህ ነበረ። ከዚቹ ጋር ሳትሄድ ሌላ ቦታ ትጠይቀኛለህ።
እሺ ጠይቀኝ። እሺ እሺ።
እሺ አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት በስራ አይደለም የተሳሳተ አመለካከት ነበረ ብለኛል።
አላልኩም፣ እንደዛ አላልኩም።
ስለዚህ
እንዳላየ አስተካክለህ ስማኝ። እንደዛ አላልኩም።
አሁን እኮ ማለት በእምነት የምናገኘው በስራ አይደለም።
አላልኩም። አስተካክለህ ስማኝ። ይኸውልህ ካልሰማ ይኸውልህ ድገምልኝ ነው የሚባለው። ይኸውልህ ኤፍሬም፣ አሁን ትልቁ ችግር እዚህ ሚዲያ ላይ የምንፈጥረው ችግር
እኔ record ያደረግኩ ነው። በነገራችን ላይ ማለት
በቃ ተሳስተሃል፣ እንደዛ አላልኩህማ ያልከውን ድገምልኝ በለኝ። ተሳስተሃል ካልኩ ባለቤቱን እዚህ ካለው ድገም ማለት ያለብህ እንጂ እኔ ያላልኩትን ነገር እንዳልኩ አድርገህ አትናገርብኛ። ተሳስተሃል ካልኩ እሺ ምንድን ነው ያልኩ ብለህ እድል ስጠኝ። እኔ እዚህ ያለው ፊት ለፊት ላይ እንደ እኔ እዚህ ቁጭ አድርገህ ያላልኩትን እያልክልኝ ዝም እንዴት ያልፋለሁ?
እሺ
እኔ ያልኩ ክርስቶስ ተሰቅሎ ሞቶ ሲያድነን ያ የፈጸመልን ማዳን ቤዛነቱ ለዓለም የተሰቀለው በእኛ መልካም ስራ አይደለም ብላ ቤተክርስቲያን ታምናለች።
እሺ ደርስት አዎ።
በደምብ ስማኝ እዚህ ጋር እንጂ ለመዳን ስራ አያስፈልግም አላለችም። እዚህ ጋር ለሚለይ እዚህ ጋር ይለያል። እየተናገረ ያለው ክርስቶስ በመስቀል ተሰቅሎ ሲያድነን አየህ፣ አድኗችኋል እኮ ነው የሚለው። ስለተፈጸመ ድነት ነው የሚያወራው እዚህ ጋር።
እሺ።
ጸጋው በእምነት አድኗችኋል፣ አለቀ፣ ተፈጽሟል። ያድናችኋል ሳይሆን አድኗችኋል። ይህ የተፈጸመ የተደረገ የተጠናቀቀ ድርጊት የተከናወነ ድህነት በእኛ መልካም ስራ፣ በእኛ መልካም፣ በእኛ ቅድስና፣ በእኛ ጽድቅ የሆነ አይደለም፣ እንዲሁ የሆነ ነው ብላ ታምናለች። ከስራ አይደለም ብላ ታምናለች።
አዎ፣ ይሄን እኮ ነው እኔም ያልኩት ከስራ አይደለም ብላ ታምናለች።
አላልክም። እንደዛ አይደለም ያልኩህ። ቆይ ቆይ፣ እዚህ ጋር ይሄ ማለት ግን አዳምጥ። ይሄ ማለት ግን መዳን በእምነት ብቻ ነው ማለት አይደለም ነው። አየህ፣ ሁለቱ ቃላቶች ይለያያሉ። Initial salvation ነው እያወራሁ ያለሁት። ክርስቶስ ተሰቅሎ ሲሞትልን የኛ ጽድቅ፣ የኛ መልካምነት፣ የኔ ተጋድሎ፣ የኔ ስግደት፣ የኔ ጾም፣ የኔ ቅድስና ነው ብላ አታምንም።
ይሁንና
እንዲህ ብላም ልጆቿን አታስተምርም። የዳነው በቸርነቱ ነው። ስለዚህ ማንም እንዳይመካ ከስራ አይደለም። ነገር ግን ይህ በነፃ የተሰጠን ድህነት በደንብ ስማኝ፣ ከኛ ያልሆነ እንዲሁ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ የወደደው ይሄ በነፃ የተሰጠን ድህነት ግን ለመውረስና ለመዳን ግን ማመን ብቻ በቂ አይደለም። ለመዳን የሚያስፈልጉ ምስጢራት መፈጸም እዚህ ጋር መልካሙ ስራ በክርስቶስ ለማድረግ በክርስቶስ ኢየሱስ ተፈጠር እንዳለው መልካሙ ስራ ማድረግም ጭምር አስፈላጊ ነው ትላለች። አሁን ቀጥል።
እሺ፣ ስለዚህ አሁን በጸጋው በእምነት ጸጋው በእምነት አድኗቸዋልና የተባሉት እነማንን ነው?
እኛን።
ምን
እኛህን እዚህ ጋር የሚለው ጸጋው በእምነት አድኗችኋል ይላል እንጂ ጥያቄያችን ምንድን ነው የተነሳበት? አንተ መጽሐፍ ቅዱስ እምነት ብቻ ነው የሚለው ስትለኝ እምነት ብቻ የሚለውን ጥቅስ አምጣልኝ ነው ያልኩህ። አንተ ያመጣልኝ ይሄ ጥቅስ ነው። ይሄ ጥቅስ ራሱ እምነት ብቻ አይልም። ይኸውልህ ለመኖር አየር ያስፈልጋል ማለት አየር ብቻ ያስፈልጋል ማለት አይደለም።
እሺ፣ ከዚቹ ሳንሄድ ይሄ ጥያቄ ልጠይቅና አንተ ወደ ሌላ ክፍል
አሁን አይ ቆይ፣ አይ መጀመሪያ የእኔን ጥያቄ መልስልኛ። አሁን የእኔን ጥያቄ መልስልኝ። በእምነት ብቻ ያለው የቱ ጋር ነው ነው?
በእምነት አድኗቸዋልና ማለት እኮ በሌላ ነገር በእምነት
ብቻን ከየት አመጣኸው? የእግዚአብሔር ቃል ለምን ትጨምራለህ አንተ?
ነው። ጸጋው በእምነት አድኗቸዋል አይደለም የሚለው?
እና ብቻ ማለት ከየት አመጣኸው አንተ?
አዎ ጥሩ። ጸጋው በእምነት አድኗቸዋል ማለት አማርኛ እንዴት ነው? ቅጥያ ሲኖር እኮ ና ይገባል አይደል እንዴ? T ላይ T አጠገብ ና ይገባል። በእምነትና በስራ
እሺ፣ ና ማለት ብቻ ማለት ነው።
እ?
ና ማለት ብቻ ማለት ነው።
No, ጸጋው በእምነት አድናችኋል ማለት እኮ በእምነት አድኗችኋል ነው።
አድኗችኋልና ማለት ብቻ ማለት ነው።
ሌላ
እኮ ብቻ ጥያቄያችን እኮ እሱ አይደለም እኮ ኤፍሬም። በመጽሐፍ ቅዱስ ላይ በእምነት አድኗችኋል የሚል ጥቅስ አለ የለም? አይደለም እኮ ክርክራችን። እባክን በደንብ ስማኝ። መጽሐፍ ቅዱስ ላይ መዳን በእምነት ብቻ ነው የሚገኘው ብሎ መጠየቅና ክርስቶስ ያዳነን እኛን ያለ ስራችን እንዲሁ በጸጋው ነው ያዳነን ብሎ መናገር ሁለቱ ይለያያሉ። አዎ ክርስቶስ ሰቅሎ ሞቶ ያዳነን አድኗችኋል ነው ይላል። ትድናላችኋል እያለ ያለው አድኗችኋል። እሱ ያዳነን ቤዛነት፣ እሱ የተሰቀለልን ስቅለት፣ የሞተልን ሞት፣ ይሄ ድህነቱ በጸጋው የተሰጠ ነው። ለዚህ ነው የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ያለ። እዚህ ጋር ዘጋ። ጥያቄ የጠየቅኩ ግን እንደዚህ ብዬ አይደለም የጠየቅኩ፣ በእምነት ብቻ የሚል የት አለ?
ብቻ ነው። እሺ፣ ከዚህ ውጪ የትኛውን ማለት እንዴት ባስረዳ ነው አሁን?
በቃ እኮ ስለዚህ ስማኛ፣ እኔ ልጠይቅ የፈለኩት እኮ ይሄን ጥቅስ አረሳው፣ ይሄን ጥቅስ ያዘውና በደንብ አንተ አሁን ጥያቄ ምንድን በዚህ argument እንሂድ፣ ጸጋው በእምነት አድኗችኋልና ይላል በሚለው በዚህ ጥቅስ እንሂድ። በዚህ ይሄን ጥቅስ አድርገህ ጌታችን ኢየሱስ ክርስቶስ ከተናገረው ጥቅስ ጋር ታስታርቅልኛለህ ማለት ነው። አንተ የምትነግረኝ፣ ምክንያቱም ይሄን የተናገረው ሐዋርያ ቅዱስ ጳውሎስ ነው። ስለዚህ ሐዋርያ ቅዱስ ጳውሎስ የተናገረውን ንግግር ጌታችን በወንጌል አንድ ሰው ከነገረው ሰው ጋር አስታርቀህ ትነግረኛለህ። ከዛ አንተ የትኛውን ትክክል እንደሆነ የትኛው ደግሞ እንዳልሆነ ደግሞ አንተ አስታርቀህ ትነግረኛለህ ማለት ነው። እሺ፣ አንድ ሰው ወደ ጌታችን ኢየሱስ ክርስቶስ መጥቶ የዘላለም ሕይወትን እንድወርስ ምን ላድርግ አለው። ኢየሱስም አለው ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባት እናትን አክብር። የጠየቀው ጥያቄ ምን ብሎ ነው? ምን ብሎ ነው የጠየቀው ሰውየው? ኤፍሬም ይሰማል?
የዘላለም ሕይወት እንድወርስ።
የዘላለም ሕይወት ማለት መዳን ነው አይደለም?
አዎ መዳን ነው ማለት የዘላለም ሕይወት።
ጥሩ። የዘላለም ሕይወት እንድወርስ ምን ላድርግ ሲለው፣ ቆይ ቆይ፣ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ሲለው ጌታችን በእኔ ብቻ እመን ያለው?
No፣ የዘላለምን ሕይወት እንድወርስ ማለት በነገራችን ላይ ይሄ በማመን የምታገኘውን ድህነት ለማስቀጠል የምታደርገው መልካሙ ስራ ለዘላለም ሕይወት እንድትወርስም ጭምር የሚረዳ ነው ብዬ አምናለሁ።
ስለዚህ አሁን እዚህ ጋር እምነት ብቻ ነው የሚለው ወይስ ደግሞ እነዚህ ስራዎች ጨምራሉ?
እሱ እኮ ካመንክ በኋላ የሚመጡ ነገሮች ናቸው። ካመንክ
እነዚህም ባይፈጽምስ? እነዚህም ባይፈጽምስ ይድናል አይድንም?
አንድ ሰው ለምሳሌ ያህል ያ ማለት አምኖ ኢየሱስ ክርስቶስን አምኖ ድህነቱ
አምኖ በእውነተኛ እምነት ሆኖ ኤፍሬም፣ በቃ ኤፍሬም አትደጋግመው። አምኖ እምነት አለ። ይኸውልህ እምነት አይረሳም። ወደኋላ እንዳንመለስ በእግዚአብሔር ሳይታመን ቅን ቢሆን፣ ቢለግስ፣ ቢመጸውት፣ ቢያበላ፣ ቢያጠጣ፣ ሰውን ሁሉ ቢረዳ እምነት ከእምነት ውጭ የሆነ ሰው አይድንም።
አይድንም።
ባጭሩ እዚህ ጋር ዘግተነዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ይላልና መጽሐፍ ቅዱስ። በቃ ዘግተናል እሱን። አሁን ጥያቄ ጠይቁት እሱ አይደለም። ይሄ ሰው እምነት አለው፣ በእግዚአብሔር ያምናል። የዘላለም ሕይወት እንደወርስ እኮ ምን ላድርግ ሲል መጀመሪያ በእግዚአብሔር እመን አላለውም። በእግዚአብሔር እኮ ያምናል ይሄ ሰው። በእግዚአብሔር ካመነ በኋላ ግን አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ አታታልል፣ እናትና አባትን አክብር አለው። ይሄ ሰው በእግዚአብሔር አምኖ እነዚህን ግን ባይፈጽም ይድናል ወይስ አይድንም?
አይድንም። እነሱ መፈጸም አይችልም። ያመነ ሰው ሲጀመር እነዛን አልፈጽምም ማለት አይችልም። ካልፈጸመ ደግሞ አልዳንም ማለት ነው።
የለም ግን የለም ያመነ ሰው ነው እነዚህ የሚፈጽም ሰው የለም።
ምንም የሚፈጽም አሁን ድህነቱ
ቆይ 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 ኤፍሬም፣ ያመነ ሰው ሆኖ፣ ቆይ ያመነ ሰው ሆኖ የሚሰርቅ የለም?
አለ።
ልብ በል፣ ያመነ ሰው ነው አይደለ?
አለ። አዎ።
ይሄ ሰው የዘላለም ሕይወትን ይወርሳል?
ንስሐ ካልገባ፣ ወደ ንስሐ ህይወት ከሌለው አይወርስም።
ታዲያ በእምነት ብቻ ታዲያ እንዴት ይድናል ትላለህ ታዲያ አንተ?
መጀመሪያ ድኗል እኮ ያ ሰውዬ ብለሃል እኮ አንተም ብለሃል።
እሺ መጀመሪያ ድኗል፣ ጥሩ ድኗል። እነዚህም ባይፈጽምስ ይድን ነበር?
አይ እነሱም ቢፈጽም ብለሃል እኮ አንተ መጀመሪያውኑ ያለ እምነት ምጽዋት ቢመጸውት መልካሙን ስራ ሁሉ መልካም ስራ የሚባሉትም ቢሰራ ያለ እምነት አይድንም አይደለ?
እሺ ይሄ ሰው በእግዚአብሔር ያምናል። ወደኋላ እንዳንመለስ እነዚህ መልካም ስራዎችን እንዲያደርግ እግዚአብሔር አምላክ አዘዘው። እሺ ይሄ ሰው እነዚህን ትእዛዞቹን ባይፈጽም የዘላለም ሕይወት መውረስ ይችላል አይችልም?
አምኖ ባይፈጽም ነው የምትለው?
እምነት ዘጋን እኮ። በእግዚአብሔር ሳታምን የሚሰራ ማንኛውም ስራ ሲጀመር አያጸድቅም።
አዎ፣ እሱን እኮ ነው የኔም እኮ እሱን ነው።
ዘጋን። ስለዚህ ወደኋላ ሳንመለስ እኮ ኤፍሬም ያልተረዳኸው አድርገህ አትናገር። ከተረዳኸኝ አዎ አትበለኝ። በቃ አሁን ዘጋ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በቃ ዘጋ ነው። ይሄንን ማንኛውም በጎ ስራ የሚሰራው በእምነት ነው። ያለ እምነት እግዚአብሔር ደስ ማሰኘት ስለማይቻል መጽሐፍ ቅዱስ እንደዛ ስለሚነግረን አሁን ጥያቄው አምኖ ይሄ ሰው ቢገድል፣ ቢሰርቅ፣ በሐሰት ቢመሰክር፣ እናትና አባቱን ባያከብር፣ እነዚህ ትእዛዛት ባይፈጽም የዘላለምን ሕይወት ይወርሳል አይወርስም?
አይወርስም። 100%።
አምኖም ማለት ነው።
አዎ፣ አይወርስም።
ስለዚህ የዘላለም ሕይወት እንዲወርስ ምን ያስፈልገዋል ማለት ነው?
የዘላለም ሕይወት ለመውረስ መጀመሪያ ለምሳሌ መጀመሪያ ያላመነ ሰው መጀመሪያ ለዘላለም እምነት ካለው እምነት ካለው መልካሙን ስራ መስራት አለበት ነው።
እምነት አለው። እሱን ዘጋን። ኧረ ኤፍሬም እባክህ በፈጠረ ወደኋላ ተመለስ። እምነት ዘጋን። በቃ እምነት አንድ ይኸውልህ ቁጥር 1 ኤፍሬም ይኸውልህ ቁጥር 1 ለድርድር የማይቀርበው እምነት ነው።
የኔ ጥያቄ እኮ እሱ አይደለም። አሁን አልተረዳኝም። ዘማሪያም እኔን አልተረዳኝም ማለት ነው።
እሺ ጥያቄ ልገለጽና ታስረዳኛለች። ባጭሩ ይህን ጥቅስ ያመጣሁት እኔ ስለሆነ ላጠቃለሁ።
እኔን አልተረዳኝም።
መደናቆር ስለሆነ እየሆነ ያለው ቆይ እሺ ታስረዳኛለህ።
በነገራችን ላይ እንትኑ ተመሳሳይ ነው። አንተ አልተረዳህም።
መጀመሪያ የኔን ጥያቄ ተረዳኝ፣ የኔን ጥያቄ ስማኝ። አሁን አንተ ኤፌሶን 2:6 ጠቅሰን ጸጋው በእምነት አድኗቸዋል ይላል። እዚህ ጋር ምን አልከን? ይሄ እምነት ብቻ ማለት ነው አልከኝ። እምነት ብቻ ነው ማለት መልካም ስራ አያስፈልገውም ማለት ነው።
መጀመሪያ ማወቅ ያለብህ ነገር ያ ኤፌሶን ላይ ያለው ነገር ጸጋው በእምነት አድኗቸዋል ያለው ያላመኑትን ነው ያለው። ያላመኑትን አምኖ ሲቀበሉ ጸጋው በእምነት አድኗቸዋል ነው።
ያንተስ?
ሲያምኑ።
አንተንስ? አንተ በእምነት በጸጋው አልዳንክም?
አንድ ደግሞ እኔ አሁን ለምሳሌ በጸጋው የዳንኩትን መልካሙ ስራ እንደሚያስፈልግ ይሄ ቦታ እየተናገረ ነው። ይሄንን አልካድኩም።
ጥሩ። መልካሙ ስራ ባይኖርህስ ትድናለህ?
አሁን መልካሙን ስራ ካልሰራው ታዲያ ምኑ እንዳንኩኝ? የኔ የመዳን
አዎ ታዲያ ኦርቶዶክሳዊ ትምህርቱ ታዲያ ምኑ ነው ታዲያ? ወንድም አለም ኦርቶዶክሳዊ ትምህርት ታዲያ ምንድን ነው ታዲያ? ከዚህ የተለየ ምን ተናገረች ታዲያ?
እሺ ኦርቶዶክሱ ለምሳሌ ይሄ ከሆነ፣ የኦርቶዶክሱ ትምህርት ይሄ ከሆነ ማለት ነው። እኔ አንድ ጥያቄ እዚህ ጋር ልጠይቅ።
እሺ።
አሁን አንተ አይበለውና እንደውም አይበለውና ወደ ጌታ ብትሄድ፣ ያ ማለት ብትሞት መንግስተ ሰማያት ትገባለህ ወይስ ሲኦል ነው የምትገባው?
አሁን የመሞት እቅድ የለኝም እኔ።
አይደለም፣ እቅድ አይደለም። አሁን እንድንማር አንተ አሁን ዲያቆን ነህ ማለት ንገራቸው።
ለምን እሞታለሁ? ለምን እሞታለሁ እኔ?
አሁን ለሚከተሉትም ለምታስተምራቸው አይደለም።
እንዴ አሁን ለምን ሞታለሁ? ሲጀመር ይኸውልህ እኔ individually ከጠየቅህ እሺ ችግር የለም።
እንደው የእግዚአብሔር ፍቃድ ሆኖ እኮ ነው
አሁን አንተ ብትሞት የት ነው የምትገባው?
እኔ የዘላለም ህይወት ወርሻለሁ።
ያንተ እሺ አሁን ብትሞት የዘላለም ሕይወት ትወርሳለህ የሚል ጥቅስ አሳየኝ።
አሁን ያወራነውን ሁሉ አክሽፈሃል ማለት ነው። በቃ ምንም
አክሽፍ፣ አንተ በጥቅስ አስረዳኝ። አንተ በጥቅስ አሳፍረኝ። አሁን ብትሞት ይኸውልህ፣ አሁን ብትሞት የዘላለም ሕይወትን ትወርሳለህ የሚል ጥቅስ አሳየኝ።
ለምሳሌ አሁን ከጠቀስካቸው አንተ ካነበብኳቸው እኔ የንስሐ
ጥያቄ ኤፍሬም ምን ብዬ ጠየቅኩ? ምን ብዬ ጠየቅኩ? አሁን ምን ብዬ ነው የጠየቅኩ?
አንድ እኔ የቅድም የጠቀስኩት ጥቅስ ኤፌሶን ብቻ ለእኔ በቂ ነው።
እኔ አሁን የጠየቅኩ ምን ብዬ ነው? አንተ የጠየቅከን ጥያቄ አዳምጠኝ። እኔ የጠየቅኩ ጥያቄ ምንድን ነው? አሁን ብትሞት የት ነው የምትገባው ላልከኝ ጥያቄ አሁን ብትሞት እኔ አሁን ብሞት መንግስተ ሰማያት ነው የምገባው ብሎ የተናገረ አንድ ማስረጃ ጥቅስ ንገረኝ።
እኔ አሁን የቅድም የኤፌሶንን ነግሬሃለሁ።
ከመጽሐፍ ቅዱስ ውጭ ነው የምታወራው?
የትኛውንም ተውና የኤፌሶንን ቅድም No።
ኤፍሬም ከመጽሐፍ ቅዱስ ውጭ ነው የምታወራው እንዴ? ከመጽሐፍ ቅዱስ ውጭ ነው የምታወራው? ጠየቅኩህም መዳን በእምነት ብቻ ነው ብዬ አልጠየቅኩህም። የጠየቅኩህ ጥያቄ አሁን ብትሞት መንግስተ ሰማያት ትገባለህ የሚል ጥቅስ ነው የምታሳየኝ። ይኸው ኤፌሶን 2:8 ከፍቼልሃለሁ፣ አሳየኝ።
ጸጋው በእምነት አድኗቸዋል ይላል። ድኛለሁ። አንድ
አሁን ብትሞት የሚል አለ?
ድኛለሁ።
አሁን ብትሞትም የሚል አለ ወይ?
የዳነ ሰው አሁን ቢሞት ታዲያ ላይድን ነው እንዴ?
አሁን እኔ ጠይቄሃለሁ እንደዛ ብዬ
ማለት ሞተና ሌላ ቦታ ይገባል እንዴ?
እኔ የፈለግኩት ቃል በቃል ነው። ከመጽሐፍ ቅዱስ ውጭ አንተን ሀሳብ አትንገረኝ። አንተ የነገርከኝ አዳምጠኝ። አንተ የነገርከኝ ጸጋው በእምነት አድኗቸዋል የሚለውን ነው። አሁን የጠየኩት ጥያቄ አሁን ብሞት መንግስተ ሰማያት ነው ምገባው፣ አሁን ብሞት ድኛለሁ ብሎ የተናገረ አንድ አሳየኝ።
ማለት ሁሉም ነገር እኮ በመጽሐፍ ቅዱስ እንዳልተጻፈ አሁን ለምሳሌ መዝሙር ቅድም
ማን ነው ይሄን ጥያቄ ያቀረበው? ይሄን ጥያቄ ጠየቀኝ ማን ነው? ቆይ ይሄን ጥያቄ ያነሳው ማን ነው?
እየተደማመጥን ዲያቆን እየተደማመጥን እኔ ነኝ ያነሳሁት።
ይሄን ጥያቄ ማን ያነሳው? ቆይ አዳምጠኝ። መጀመሪያ ይሄን ጥያቄ ማን ያነሳው? አዎ ጥሩ። ስታነሳ ከመጽሐፍ ቅዱስ ውጭ ማንሳት አለብህ እንዴ?
የለብኝም። እየተደማመጥን አይሻልም?
ስለዚህ መጽሐፍ ቅዱስ ማስረጃ አቅርብልኛ። እኔ አሁን ብሞት ይኸውልህ አንተ ኤፍሬም ነው አይደል ስምህ?
እየተደማመጥን
እኔ አሁን ብሞት መንግስተ ሰማያት ትገባለህ የሚል ጥቅስ ይሄውና፣ ይኸው አሁን ብሞት የሚል ጥቅስ አለ። ቃል በቃል አሳየኝ።
እሺ እየተደማመጥን አዳምጠኝና ችግር የለም እመልስልሃለሁ።
እሺ።
ለምሳሌ ያህል ከቅድሙ ጀምሮ live እየተከታተልኩኝ ስለሆነ እያንዳንዱን ነገር ያው የማስታውሰውን ልንገር። ለምሳሌ መዝሙር ዳዊት የሆነ ሰው ጋር ቅድም እያወራ ምንድን ነው ያነሳው? ስለ ስላሴ አንስቷል። ስላሴ የሚባለው መጽሐፍ ቅዱስ ላይ አለ እንዴ? የለም፣ አልተጻፈም። ግን አውዱ ወይ ትምህርቱ መጽሐፍ ቅዱሳዊ ስለሆነ ተቀብለናል ስላሴ።
ጥሩ፣ እንደዛ ከሆነ በጣም ጥሩ።
የግድ አሁን አንተ ስትሞት
ቆይ ቆይ፣ በመዝሙረ ያሬድ እንሂድ። በመዝሙረ ያሬድ እንሂድና ቅድም የመዝሙረ ያሬድ ምን አለ? ኦርቶዶክሳዊ ትምህርቱ ድነናል፣ እየዳንን ነው፣ እንድናለን ብለን እናምናለን ብለናል። መጽሐፍ ቅዱስ ላይ ሶስቱም የሉም? ድነናል፣ እንድናለን፣ እየዳነ ነው የሚል አለ የለም?
እየዳንን ነው የሚል የለም። ግን እንትኑ ግን ሀሳቡን ልንረዳው እንችላለን።
ጥሩ፣ በጣም ጥሩ። እሺ መዳን ሂደት ቆይ ቆይ እሺ እንድናለን የሚል አለ የለም?
አሁን እኔ አሁን ወደ ሌላ አይደለም ወደ ሌላ ክርክሩ እየሰፋ እንዳይሄድ ነው።
ቆይ ቆይ እንድናለን የሚል አለ የለም?
ቆይ ቆይ ዲያቆን ስማኝና ምልክ እንድናለን የሚል የለም።
ቆይ ቆይ ኤፍሬም፣ እንድናለን የሚል አለ የለም? የለም። እሺ ያው ሮሜ 5:9 ላይ ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል።
አዎ። እንድናለን ማለት እየዳንን ነው ማለት አይደለም እኮ።
ጥያቄ የጠየቅኩ ነው። እንድናለን የሚል የለም ብለኸኛል አይደል? አሁን
አይደለም፣ እንድናለን ማለት ይሄ process ኡ process ማለት እየዳንን ነው።
እንድናለን የሚል የለም ብለኸኛል አላልከኝም? ቆይ ቆይ እንድናለን የሚል ቆይ ቆይ እንድናለን የሚል አለ ብለሃል ወይስ አላልክም?
ያው ዲያቆን እየዳንን ነው ማለት
ኤፍሬም yes or no ጥያቄው፣ yes or no ጥያቄው። እንድናለን የሚለው ቃል መጽሐፍ ቅዱስ ላይ አለ ስለ የለም ብለኸኛል አላልከኝም?
የኔ ለማለት የፈለግኩት process የሚል የለም ነው።
ለማለት የፈለግከውን አይደለም፣ ለማለት የፈለግከውን አልጠየቅኩም። እንድናለን የሚል ቃል አለ ስለ የለም ብለኸኛል አላልከኝም?
No፣ ይሄ አሁን የፍርድ ቤት ጥያቄ እናድርገዋ። አሁን እየተባለ ማለት ከመጽሐፍ ቅዱስ አይደል እንደ መጽሐፍ ቅዱስ ደግሞ ክቡር ነው ማለት
አይደለማ። ያላልከውን ያልኩት አላልክም? አላልክም? ቆይ አላልክም ወይ? ቆይ አላልክም? አታድርቀና ኤፍሬም፣ በና ብዙ ሰው አለ። እንድናለን የሚል ቃል የለም ብለሃል አላልክም?
አይደለም። አሁን ዲያቆን አሁን ማለት ስሜታዊ መሆን ሳይሆን ማለት መጽሐፍ ቅዱስ በእጃችን ላይ ያለው
አላልክም ብለሃል። አላልክም? ኦ እሺ፣ ወደ በቃ ተው ተው በቃ ተው በቃ። ከጸደቅም በኋላ ከቁጣው እንድናለን ማለት ምን ማለቱ ነው?
አይደለም። ሲጀመር ማለት የማይገባበት ክርስቶስን ይሄ ዲያቆን አንድ ነገር ልንገርህ ማለት
አላልክም። በቃ እንድናለን የሚለው ቃል ምን ማለቱ ነው? እንድናለን ማለት ምን ማለቱ ነው?
አንድ ነገር ልንገርህ፣ ጥያቄ መመለስ ስላልቻልክ እኔም ስለምወጣ ልንገርህ፣ ይሄን ላጠቃልልና እወጣለሁ ለአንተ።
አትንገረኝ፣ አትንገረኝ። እንድናለን ማለት ምን ማለት ነው? ንገርን። ተው ተው፣ እኔን ተወውና መልሱ መልስልኝ። አታጠቃልል፣ አታጠቃልል። እንድናለን ማለት ምን ማለት ነው?
የኔንም ጥያቄ እኮ ማለት መደማመጥ አልቻልም። እኔ አሁን እንዴት
በቃ ችግር የለም መደማመጥ አልቻልም። ግን ይህን መልስልኝ አንተ። እንድናለን ማለት ምን ማለቱ ነው?
ነው አሁን ማለት ከአንተ ጋር እንትን ለማድረግ ትንሽ አስቸጋሪ ሆነብኝ።
እሺ በቃ እግዚአብሔር ይስጥልኝ።
Yeah, thank you.
እሺ ኤፍሬም
Yes ወይ።
የአንተኑ ስታንዳርድ ነው ያመጡብህ። የምጠይቀውን ጥያቄ ነው መልሰው። Okay፣ ለምሳሌ የአንተን ጥያቄ መልሴ ብጠይቅ እንዴት ነው የምትመልሰው ሲሉ አንተ የማይሆን ነገር ውስጥ ገባህ። ለማንኛውም ጠቅለል ጠቅለል እናድርገውና አንድ ክፍል ላንብብልህ። ገላትያ 6:8 ላይ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። እሺ ያጭዳል ማለት ማለት ነው።
ያጭዳል ማለት ያው የሰራውን ስራ ያገኛል ማለት ነው።
የዘላለም ሕይወት ነው የሚለው እዚህ ጋር።
እዚህ ቦታ ላይ የሰራውን የዘላለም ህይወቱን ያገኛል ማለት መልካሙ ስራ ከሰራ ያገኛል ማለት ነው።
ስለዚህ የዘላለም ሕይወት የሚወረስ ነው ማለት ነው አይደለ? እየዳንክ ነው የምትሄደው ማለት ነው። ምክንያቱም የዘላለም ሕይወትህን ዕለት ዕለት እየፈጸምክ በኑሮ ክርስቶስን እየመሰልክ ዕለት ዕለት መዳናችሁን ፈጽሙ እንደሚል የድህነት ሂደታዊ ነው። ሂደታዊ ነው ማለት ነው መዳንህን እየፈጸምክ ክርስቶስን መምሰል ህይወት የሚቆም ነው ወይስ እስከ ዕለተ ሞት የምትፈጽመው ነው?
እስከ ዕለተ ሞት ድረስ የሚፈጽም ነው። እዚሽ ጋር አንድ ነገር ልንገርህ፣ መዝሙር ከሰማህ ትንሽ የሚቀጥል ነው ሲባል ማለት መጽሐፍ ቅዱስ ምንድን ነው የሚለው?
እሺ።
ያዕቆብ ላይ ምዕራፍ ስንት ላይ ነበረ? ልጆቼ ሆይ ኃጢአት እንዳታደርጉ መክራችኋለሁ፣ ኃጢአት ብታደርጉ ግን ከአብ ዘንድ ጠበቃ አለ ነው የሚለው አይደለ?
ምን ማለት ነው እሱ? ኃጢአት አድርጉ ማለት ነው።
ለምሳሌ ኃጢአት አሁን እኛ ሰዎች ስለሆንን ስጋችን ይሄ ደካማ ስጋችን ስለሆነ ምናልባት ኃጢአት ልንሰራ እንችላለን። ግን ብንሰራ even የንስሐ ህይወት እንዲኖረን ነው።
የንስሐ ህይወት የአንተ ነፃ ፍቃድ ነው ወይስ አይደለም?
ነፃ ፍቃድ ነው።
ነፃ ፍቃድን ተጠቅመህ ንስሐ ካልገባ መዳንህን ታጣዋለህ አታጣውም?
አጣዋለሁ። ይሄን እኮ አልካድኩም።
አንዴ አንዴ ገና ነኝ እኮ ኤፍሬም። መዳንን የምታጣው ለምንድን ነው? መዳንን እየፈጸምኩ ስለምትኖር አይደለ?
አዎ።
በጣም ጥሩ። ስለዚህ መዳንን መፈጸምህ የምን ይባላል ማለት ነው?
ዕለት ዕለት በመዳን ጉዞ ውስጥ በመዳን ህይወት ውስጥ ስላለ እየዳንኩ ነው የምንለው ይህንን ነው። እኛ ያ ክርስቶስን የመምሰል ህይወታችን፣ ያ ከውድቀታችን የምንነሳበት፣ በደሙ የምንታጠብበት፣ ንስሐ የምንገባበት፣ በመንፈሳዊ ፍሬ የምንመላለስበት ይሄ ምን ይባላል መሰለ? የመዳን ህይወት ይባላል። ምክንያቱም ክርስቲያን ዕለት ዕለት መዳኑን ምን እያደረገ ስለሚሄድ? እየፈጸመ
እያደሰ ስለሚሄድ። Okay።
ስለዚህ ድነናል የምለው በደንብ ስማውን ልለይልህ። ቅድም ዲያቆንም በደንብ አብራርቶላል። ድነናል ሲባል ከኛ ባልሆነ ከእርሱ በሆነ በጸጋው በቸርነቱ በፍቅሩ ከኛ አንዳች ያላዋጣው ነገር ሳይኖር መገረዝ ሳይጠበቅብን፣ okay፣ የኦሪትን ሕግ እንደ መስፈርት አድርገን መጠበቅ ሳይጠበቅብን በመስቀሉ ላይ በተደረገልን ቤዛነት አምነን ስንጠመቅ፣ በስሙ አምነን ስንጠመቅ፣ ክቡር ስጋ ክቡር ደሙን ስንበላ ስንጠጣ፣ ንስሐ ገብተን ይህን ስናደርግ የዘላለም ሕይወትን እናገኛለን። ይሄን ስናገኝ ከእኛ በተዋጣ ስራ አይደለም። ግልጽ ነው። ይሄ ድነናል የምንለው ይሄን ነው በቃ። ከዛ ደግሞ እየዳንን ነው። እየዳንን ማለት ነው ይሄን ገንዘብ ያደረግነውን ይሄን የኛ ያደረግነውን የዘላለም ሕይወት ልናጣው ስለምንችል፣ okay፣ ልናጣው ስለምንችል ዕለት ዕለት ክርስቶስን በመምሰል በመንፈሳዊ ፍሬ በመመላለስ ፍሬን በማፍራት ክርስቶስን ደስ በማሰኘት ከውድቀታችን በመነሳት ደግሞ የምንፈጽመው ደግሞ ምን ይባላል? እየዳንን ነው እንላለን ማለት ነው። ምን ስለሆነ? እየፈጸምን ስለምንሄድ። ኋላ ደግሞ እንድናለን ምነው ማለት ነው። እንድናለን ስንል አልዳንም እያልን አይደለም። በደንብ አስተውል። አልዳንም እንዳትለኝ ድነናል ብያለሁ አይደል? ታዲያ እንድናለን ምነው ምንድነው ሲባል ደግሞ ተስፋችን ይፈጸማል እያለን ነው። ምክንያቱም መጽሐፍ ቅዱሱ ይላል መሰለ፣ እንዲህ የሚል ቃል አለ፣ ላንብብልህ። የሚፈጸም ተስፋ፣ ተስፋችን የሚፈጸም መሆኑን ሲናገር እንዲህ ብሎ ይናገራል። እሺ ይኸውልህ ምን ይላል መሰለ? ዕብራውያን 6:11 ላይ፣ ዕብራውያን 6 ከ11 እስከ 12፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን፣ አየው፣ የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። አየው። ስለዚህ ተስፋ አለ ማለት ነው የምንጠብቀው። ተስፋችን ይፈጸማል። ያ ደግሞ ምን ማለት ነው? እንድናለን አለ ማለት ነው። እንድናለን ስንል አልዳንም እያልን አይደለም። ተስፋችን ይፈጸማል ነው። ግልጽ ነው።
ያ ግልጽ።
ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለው መጽሐፍ ቅዱሳዊ ትምህርት ነው ማለት ነው። ገባው? በተረፈ ግን ኤፍሬም በጣም የሚያስቀኝ ነገር ልንገርህ። ቅድም ዲያቆን ይጠይቃቸው አሁን ብትሞት የት ትገባለህ የሚለው ነገር በጣም ያስቀኛል። እንደሚያስቀኝ ታውቃለህ? አንተ እንኳን ማታ ስትተኛ እግዚአብሔር ሆይ ጠዋት እንግዲህ ትገለኛለህ፣ እንግዲህ እሱን በጉጉት እጠብቃለሁ ነው የምተኛው?
No፣ አይደለም።
እግዚአብሔር ሆይ ብኖር እድሜ ብትጨምርልኝ ነገ ጠዋት ደግሞ እነሳለሁ ተስፋ አድርገህ የምትነሳው?
አዎ።
በቃ ስለዚህ ተስፋ አድርጎ እንዳይመላለስ ሰው ተናገርና እንዲያው ልክ እሱ ነገር ረስተው ልክ ዛሬ ላይ ብትሞትስ የሚለው ነገር ሲጀምር ለክርስቲያኖች by the way ለእኛ ለክርስቲያን በአዲስ ኪዳን ላለን ክርስቲያኖች ሞት ማብቂያችን አይደለም። ሞት እንዲሁም ወደ ክርስቶስ የምንኖርበት ነው። በሞት ጫንቃ ላይ ቆመን የዘመርነን እኛ። ስለዚህ ሞት ለእኛ እንቅልፋችን ነው፣ እረፍታችን ነው፣ ከጌታ ጋር የምንኖርበት ጉዟችን ነው። ስለዚህ ብትሞትስ ብትለው አንድን ክርስቲያን ያስቃል እውነቱን ለመናገር፣ ምክንያቱም ሞት የሚያስፈራው ክርስቲያን የለም። ስለ ሞተም ደግሞ ከጌታ ጋር የሚቆረጠው ነገር የለም።
ስለዚህ እኔም ይሄንን ነው የፈለግኩት Word ማለት ነው።
አንዴ ስማኝ። እኛ ግን ምን ላለ መሰለ፣ እኛ የምንለው ላስረዳ። አሁን ለምሳሌ ያሬድ ዛሬ ብትሞት የት ትገባለህ ብትለኝ እንደ ቸርነቱ ክርስቶስ ፈቃዱ ቢሆን እግዚአብሔር ቸርነቱ በዝቶ የእግዚአብሔር ቸርነት ሆኖ በቸርነቱ በፍቅሩ ስለምተማመን አዎ ክብሩ መንግስቱን ያሳየኛል ያወርሰኛል ብዬ አምናለሁ ብዬ እነግራለሁ። ስነግርህ ግን ምኑን ጨምሬ ነው? ቸርነቱን ጨምሬ ምሕረቱን ጨምሬ ነው የምነግርህ።
ይሄንን
በኦርቶዶክስ ቤተክርስቲያን እንደ ቸርነቱ ስለምትል ብዙ ጊዜ ፕሮቴስታንቶች ይከሷታል። ይሄ ደግሞ በጣም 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 ከመጽሐፍ ቅዱስ ጋር እየተጋጫችሁ ነው። ምክንያቱም የሰው ልጅ ከኃጢአት በማሰብ በመመኘት በመናገር ከነዚህ ውስጥ በመስራት በመመኘት በመናገር ከዚህ የጸዳ ነው? ከኃጢአት የጸዳ ነው ኤፍሬም?
በጭራሽ።
ስለዚህ ቸርነቱ አይደለም ያቆመን።
ያ እውነት ነው።
ዛሬም እያናገረን ያለው እኮ ቸርነቱ ነው። ዛሬም እየኖረ በቸርነቱ ነው። አንድ ነገር ላሳየና ይህን ነገር እንጠቅልና ሌሎቹን ቶሎ address እናድርግ። ማቴዎስ ወንጌል ላይ ማቴዎስ ወንጌል ምዕራፍ 25 ላይ በጎቹና ፍየሎቹ ትዝ ይለዋል።
አዎ።
እነማን ናቸው እነዚህ በጎችና ፍየሎች? ፍየል የተባሉት እነማን ናቸው?
ያው ፍየል በመጽሐፍ ቅዱስ ትርጓሜ ምን እንደሆነ ባይገባኝም በጎች የሚለው ግን ያው እኛን እንደሆነ ነው።
ፍየሎችስ?
አላውቀውም።
የፍርድ ቀን ዕለት የሚጠየቁት በጌታ ወንበር ፊት የሚገለጡት ያመኑ ወይስ ያላመኑ?
እሱ እውቀቱ የለኝም። እውቀቱ የሌለኝን አሁን ማውራት አልችልም። ያሬዶ።
እሺ፣ ያላመነ መቼ ነው ያላመነ ሰው አሁን ተፈርዶበታል ማለት ነው። በፍርድ ውስጥ ነው ማለት ነው አይደል?
አዎ፣ በኢየሱስ ክርስቶስን ስላላመነ አሁን ተፈርዶበታል ይላል።
በጣም ጥሩ። ያላመነ ሰው ብራብ አላበላኸኝም፣ ብጠማ አላጠጣኸኝም ተብሎ ይጠየቃል?
አይጠየቅም።
አይጠይቅም። ስለዚህ ጥያቄው ለፍየሎቹ ለበጎቹ የቀረበው ጥያቄ ይሄ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ይሄን ልጠይቅ የምትችለው ላመነ ነው ወይስ ላላመነ?
ላመነ ነው።
ስለዚህ እዚህ ጋር በፍየል የተመሰሉት ማናቸው ማለት ነው? አምነው ግን ምን ያላረጉ፣ ፍሬ ያላፈሩ፣ በክርስቶስ ያልተመላለሱ፣ እንደ ፈቃዱ እንደ ትእዛዙ እሱን ደስ የሚያሰኘውን ነገር ያላረጉ አይደል? ምክንያቱም ያላመኑት በምን መንገድ ይጠየቃሉ? ያላመኑ already በጨለማ በፍርድ ውስጥ ናቸው። ቢሞቱም already ከነፍርዳቸው ነው የሞቱት አይደል? ላላመነ ሰው ደግሞ ጌታ ለምን ይሄን አላረክም ብሎ አይጠይቅም። ምክንያቱም ያመነውን የት ዋልክ፣ አምነህ ምን ታረክ ተብላ የምትጠየቀው ነፍስ ያመነችው ናት አይደል? በጣም ጥሩ። በጎቹን ላሳይህና በጎቹ ግን እንዲህ ብለው መለሱ። ሲጠየቁ በጎቹ ምን አሉ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። እንደዚህ ብለው ሲነግራቸው በጎቹ ጻድቃን የተባሉት ምን ብለው መለሱ መሰለ? እንዴ ጌታ ሆይ ተርበህ አይተንህ መቼ አበላንህ? ተጠምተህ አይተንህ መቼ አጠጣንህ? አርጋችሁታል ሲላቸው እነሱ አላረግንም ይሉታል። አላረግንም ማለታቸው እየካዱን ያደረጉትን
አይደለም።
እሺ ታዲያ ለምን አላረግንም የሚሉት ያደረጉት ከሆነ?
አረ ነው።
Okay። ለምን ይመስላል? ለምን መሰለ? አንደኛ ቅዱሳን ትሑታን ናቸው፣ ትዕቢተኛ አይደሉም። ገባህ? አርገናል እንዲህ ነን እያሉ የሚመጻደቁ አይደሉም። አርገውታል እኮ አየህ፣ አብልተዋል እኮ። ምክንያቱም እናንተ የአባቴ ብሩካን ተብለው እኮ የተጠሩ ነው። እናንተ ጻድቃን ኑ እየተባሉ እኮ ነው። ኑ በቀኝ ቁሙ ወደ ዘጋጀላችሁ እየተባሉ እኮ ነው። በጎች ተብለዋል እኮ። ከዛ ጌታ ተርቤ አብልታችሁ ተጠምቼ ሲላቸው ብሎ መልሶ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ይላሉ። እየካዱ እኮ አይደለም። አየህ፣ ቅዱሳን ግን ምን አይደሉም? ትዕቢተኛ ትምክተኛ አይደሉም። የመጀመሪያው። ሁለተኛው ደግሞ ምንድን ናቸው? ቸርነቱን የሚተማመኑ ናቸው። አየህ፣ ትሁት ስለሆኑ ቸርነቱን ነው አሁን መዳኛቸው። ተስፋቸው ስራቸው ሳይሆን ተስፋቸው ምናቸው ስለሆነ ነው፣ ቸርነቱ ስለሆነ ነው። ስራውንማ ሰርተውታል እኮ ግን ስራቸውንም ቢሆን ቸርነቱ ነው የሚያድናቸው። አየኸው፣ በጣም ጥሩ። ስለዚህ ምን ብሎ መለሱ ማለት ነው? እንዲህ ሲሉ ጌታ ብሎ መለሰላቸው፣ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ ስላደረጋችሁት ይላቸዋል። አየኸው፣ አርጋችሁታል ይሉታል። እነሱ ደግሞ አላረግንም ይላሉ። አላረግንም ማለታቸው እየካዱ ሳይሆን ምን እያሉ ነው? በቸርነት እያሉ ነው ማለት ነው። ኦርቶዶክስ ተዋህዶ ልጆችን መጥተህ ትድናላችሁ ብትለን በቸርነቱ ነው። ለዛ ነው በቃ አለቀ። በቸርነቱ okay። አላዳነንም እያለ ነው፣ ድነናል። ግንስ እስከ መጨረሻው እቅታ ድረስ የጸና እርሱ ቢኖር ይድናል አይደለም የሚለው? ይድናል የሚላል። አስተውል። እስከ መጨረሻ የጸና ቢኖር እሱ ምንድን ነው የሚለው?
ይድናል ነው።
ስላልዳነ ነው መጀመሪያ ይድናል የተባለው?
አይደለም።
አይደለም። ይድናል የሚለው ምንድን ነው የሚያሳየው?
ያው መልካሙን ስራ እየሰራ ባደገ ቁጥር ይድናል ነው።
እስከ መጨረሻው መጽናት ለመዳን ለምንድን ነው ያስፈለገው? እስከ መጨረሻው መጽናት ከምን ጋር ተያያዘ? ከመዳን ጋር ተያያዘ። አየኸው፣ ገባህ አይደለ? ስለዚህ ኦርቶዶክሳዊ ትምህርት ድነናል፣ እየዳንን ነው፣ እንድናለን። ዛሬ ብትሞት ያሬድ የት ትገባለህ? እንደ እግዚአብሔር ቸርነት ክብሩን መንግስቱን ያወርሰኛል ብዬ እጠብቃለሁ።
ምክንያቱም በጥላው በተስፋው የክርስቶስን ክቡር ስጋ ክቡር ደም እየተቀበልኩ በጥምቀት ክርስቶስን ለብሻለሁ ክርስቲያን ስለሆንኩ፣ okay። በድካሜ ደግሞ ንስሐ እየገባው ክቡር ስጋን ክቡር ደሙን እየተቀበልኩ ደግሞ የምመላለስ ስለሆንኩኝ ዛሬ ያሬድ ብትሞት የት ትገባለህ ብታይ፣ አንደኛ ሞት ከክርስቶስ ጋር የምኖርበት ስለሆነ፣ ተስፋዬ ክርስቶስ ስለሆነ የክርስቶስን ቸርነት ጠብቄ እመልስላለሁ። ምን ብዬ ብሞት እንደ ቸርነቱ እግዚአብሔር ቸር፣ ልክ አሁን ጻድቃኑ እንደመለሱ ነው መልሳችን። በቃ እንደ ቸርነቱ፣ okay፣ እንደ ቸርነቱ መንግስቱን ያወርሰናል፣ ጽድቁን ያወርሰናል፣ ተስፋችን ይፈጸማል ብለን በተስፋ እንጠብቃለን። አንመጻደቅም፣ አንኮፈስም፣ አንታበይም፣ ትዕቢተኛም አንሆንም። ከጻድቃኑ የተማርነው፣ ከክርስቶስ ምርጦች የተማርነው፣ ምስክሮች የተማርነው ይህን ህይወት ስለሆነ ማለት ነው። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት በዚያ ያዘው።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ።
እምነት ብቻ የሚለውን አፈረሰብህ አይደል?
አላፈረሰም።
እሺ፣ በእምነት ብቻ ሳይሆን ማለት ነው።
አሁን ያወራነውን እኮ ነው። በቃ ማለት ያመነ ሰው መልካሙን ስራ ማድረግ አለበት። የማያደርግ ከሆነ አይጸድቅም።
እምነቱ የሞተ ነው፣
አዎ፣ የሞተ ነው ማለት ነው።
ስለዚህ እምነትን እምነት የሚያሰኘው ምንድነው ማለት ነው?
ስራው ነው ያመነውን ሰው።
በጣም ጥሩ። ስለዚህ ስራ የሌለው እምነት የሞተ ነው ማለት ነው።
Exactly።
ስራ የሌለው እምነት ፍሬም ስለሚያፈራ የሞተ ነው ማለት ነው።
አዎ።
ስራ የሌለው እምነት መበስበስን ነው እንጂ የሚያጭደው የዘላለም ሕይወትን አያጭድም።
አዎ።
Okay፣ በጣም ጥሩ። እጅህን ብታቀብለኝ ጨብጠ ነበር፣ ግን ያው ቲክቶክ ሆነ። በጣም ጥሩ። እሺ፣ ዲያቆን የሚጨምሩት ነገር ካለ ይጨምሩለትና ወደ ሁለተኛውና ሶስተኛ ጥያቄዎች እንሂድ።
በቃ እዚህ ጋር መረዳዳቱ እና ግልጽ ነገር ካለ መልካም ነው። በቃ ዋናው ነገር ምንድን ነው? አንድ ገጸ ንባብን ስናነብ ከሌሎቹ የመጽሐፍ ቅዱስ ገጸ ንባቦች ጋር እያመሳከሩ ማንበብ ነው። እሱ ነው መሰረታዊ ጉዳይ ማለት ነው። ለምሳሌ እምነት ለመዳን እጅግ በጣም መሰረታዊና ወሳኝ ጉዳይ ነው። በቃ ይሄ መጽሐፍ ቅዱስ ለድርድር ያላቀረበው ጉዳይ ነው። እምነት ግን ብቻ ግን አይልም። ያ ያመነ ሰው በነፃ የተሰጠውን ይህንን ድህነት ለመፈጸም ክርስቲያናዊ ስነ ምግባሮች አስፈላጊዎቹ ናቸው። ይሄ ነው መሰረታዊ ጉዳይ ማለት እዚህ ጋር ነው ጭብጡ ያለው። ስለዚህ ኦርቶዶክስ ቤተክርስቲያን ሲጀመርም ቅድም አሁን ኤፍሬም ይዞት የመጣው ሀሳብ እኛ ተሰቅሎ ያዳነንን የክርስቶስን የማዳን ስራ በእኛ ስራና መልካም በጎ ምግባር ያመጣ ነው ብለን አናምንም። ይሄ አልቋል። እዚህ ጋር ያለቀለት ጉዳይ ነው። ይሄ ግን እንዲሁ የተሰጠን ከኛ ያልሆነ ከእግዚአብሔር በሆነ በተፈጸመ ድህነት ግን ያመነ ሰው በቃ አንተ በነፃ ሰጥተኸኛል፣ እንዲሁ ለእኔ ስትል ተሰቅለሃል፣ ያውም ጠላቶቹ ሳለን እንዳለው ስለኛ ስትል ሞተህ ተሰቅለሃል፣ አድነናል። ስለዚህ ስላዳንከን እኔ አሁን ማመን ብቻ የሚጠበቅብኝ መልካም ስራ ብሰራም ችግር የለውም ባልሰራም ችግር የለውም ብሎ ተዘሎ መቀመጥ የለበትም ነው የምትለው ኦርቶዶክስ ቤተክርስቲያን። ይሄን በነፃ የተሰጠንን መዳን በጸጋው የሚለው ይሄን ነው፣ በቸርነቱ ማለት ነው። ከኛ የሆነ ነገር በሌለበት የተሰጠንን ነገር ለመጠበቅ ያዕቆብ እንደገለጸው ሰው በእምነት ብቻ ሳይሆን ብሎ በስራ እንዲጸድቅ ታያላችሁ ነው የሚለው። ስለዚህ ስለ መዳን ሲያወሩ ሌሎቹም ሐዋርያት ሌሎቹም ጻድቃን ስንመለከታቸው መዳንን የገለጹበት መንገድ በዚህ ነው። እንዳውም ጴጥሮስ ደግሞ የገለጸበት መንገድ ስናየው ደግሞ እጅግ በጣም ደግሞ ግሩም በሆነ መንገድ ገልጾ እናገኛለን። በዚህ በጴጥሮስ መልእክቱ ላይ ሐዋርያው ቅዱስ ጴጥሮስ ምን ብሎ ነው የገለጸልን? ጻድቅ በጭንቅ የሚድን ከሆነ ይላል። አሁን የሚናገረው ጴጥሮስ ነው እንግዲህ ጻድቅ በጭንቅ የሚድን ከሆነ ኃጢአተኛውና አመፀኛው ወዴት ይታይ ዘንድ አለው ይላል። አሁን የሚናገረው ጴጥሮስ ስለ ድህነት ነው የሚናገረው። ለምንድነው ጭንቅ የሚያደርገው? መዳን በእምነት ከሆነ ለምን ጭንቅ ያደርገዋል? አሁን ምክንያቱም ጴጥሮስን ይሄንን ሲናገር አይ ጴጥሮስ እኮ እዚህ ጋር ስለ መዳን አልገባውም አንልም አይደል? እንግዲህ ጴጥሮስ ማለት ሐዋርያ ነው፣ አገልጋይ ነው አይደል? አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ባነበው ጥሩ ይመስለኛል። I think ይሄኛው ማለት ነው። አንደኛ ጴጥሮስ 4:18 ላይ ምንድን ያለው? ጻድቅ በጭንቅ የሚድን ከሆነ ነው የሚለው። ይሄ መልእክት ነው፣ የጴጥሮስ መልእክት ነው። ይሄ ጴጥሮስ ስለ መዳን ትምህርት ሳልገባው ነው በጭንቅ የሚለው። ለምን ጭንቅ አስፈለገው? መዳን በእምነት ከሆነ እምነት እኮ ነው፣ በቃ አለቀ። ጻድቅ ነው እኮ የሚለው፣ ያውም እኮ ጻድቅ ነው።
ጻድቅ ሆኖ ግን በምን ይድናል? በጭንቅ ይድናል። ጻድቅ ማለት እኮ እውነተኛ ማለት ነው። ልብ በል፣ በእግዚአብሔር እውነተኛ ፍርድ እየፈረደ እውነተኛ ሰው ሆኖ በእግዚአብሔር እያመነ ጻድቅ ተብሎ ግን በምን ይድናል? በጭንቅ የሚድን ከሆነ አለና አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው። ከዛ ምን ይላል? ቁጥር 18 19 ላይ መፍትሄውን ሲያስቀምጥ 19 ላይ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካሙን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ምን እያደረጉ? መልካምን እያደረጉ ለታመነ ፈጣሪ አደራ ይስጡ። ምናቸውን? ነፍሳቸውን። አንተ ታውቃለህ አደራህን። ጻድቅ እንኳን በጭንቅ ነው የሚድነው ይላል። ይሄ ማለት ጻድቅ በጭንቅ የሚድነው ክርስቶስ የተሰቀለልኝን ማዳኑን ስላልተቀበለ ነው። ጻድቅ ተጠራጥሮ ነው በእግዚአብሔር ማዳን፣ በመስቀሉ ተጠራጥሮ ነው በጭንቅ የሚድነው። አይ እኔ በስራዬ ነው የምጸድቀው ብሎ ነው ጻድቁ? አይደለም። ስለዚህ አንድ ሰው አምኖም ለመዳን የሚያስፈልጉ ምስጢራትም ፈጽሞም እንደዛ ሁሉ ፈጽሞ እንኳን ራሱ በቸርነቱ ነው። ስለዚህ እኛ መንግስተ ሰማያት የምንወርሰው ራሱ ይኸው አምኛለሁ፣ መጽውቻለሁ፣ የተራበ አብልቻለሁ፣ የተጠማ አጠጥቻለሁ፣ መንግስተ ሰማያት የሚገባኝ ብለን ታብየን ሳይሆን በቸርነቱ ነው የምንገባው መንግስተ ሰማያት። እና እነዚህ መሰረታዊ ጉዳይ ምክንያቱም የሚድን ከሆነ ብሎ ስለ መዳን ነው የሚያወራው ጴጥሮስ። ስለ መዳኑ በዚህ መንገድ ይገልጻል። እና አሁን እንደዚህ አይነት ገለጻዎችን ስናነብ ይሄ ማለት የክርስቶስ ቤዛነት፣ የክርስቶስ ሞት፣ የክርስቶስ የማዳን ስራ ለጻድቃን ሳይታሰባቸው ሳያውቁት ቀርተው ሳያምኑበት ቀርተው አይደለም። በጭንቅ የሚድን ከሆነ ብሎ ጴጥሮስ የገለጸልን ለማለት ነው። Anyhow በደንብ ግልጽ ሆኖለት ከሆነ ኦርቶዶክሳዊ መረዳቱን በደንብ ከያዘ ከዚህ በኋላ ምርጫ ኤፍሬም ይመስለኛል።
እውነት ነው ኤፍሬም፣ ይሄ በድነናል እየዳን ነው እንድናለን በሚለው የኦርቶዶክሳዊ ትምህርት ገብቷል ነው አይደል?
አዎ ገብቶኛል። ያው የኔ ሀሳብ ያው ለማመን ማለት ለመዳን የምንከፍለው ስራ እንደሌለና የዳነ ሰው ደግሞ መልካሙን ስራ መስራት እንዳለበት ያው እናንተም ያስረዳችሁት መንገድ በጣም ከበቂ በላይ ነው። መጽሐፍ ቅዱሳዊ ነው ብዬ አምናለሁ በራሴ በኩል እና ሌሎች
ልዩነት አለን። በእርግጥ ለምሳሌ አንተ ጥምቀት ለድነት ብለህ አታምንም አይደል ኤፍሬም?
አው እነዛ አሁን እኔም ለማለት የፈለግኩት እነዛ ነበር። ጥምቀትም አለ፣ ያላነሳኋቸው ነጥቦች ወደ ምልጃም ጋር አለ። ግን ያው ሰዓት ሌላ ጊዜ አንተ ደግሞ እንደዚህ ስትከፍት
እንደዚህ እናድርግ ኤፍሬም፣ ጥምቀትና ቅዱስ ቁርባንን ብቻ አንስተን እንጨርስ ለዛሬ። ከዛ ሁለተኛውን ጊዜ ደግሞ ሁለተኛው ጥያቄዎች አሉ። የቅዱሳን ምልጃ አለ እና ደግሞ ቀኖናት፣ እነዚህ ከ canonical የሚባሉት የመጽሐፍ ቅዱስ 66ቱ እና 80 አሐዱ ከየት እንደመጡ ሁለቱንም እናሳይሃለን እና ከዛ በኋላ አንተ 66ቱ ማን እንደቀነነልህ ትሰጠናለህ። እኛ ግን 80 አሐዱን በደንብ አድርገን እናሳይሃለን። ችግር የለውም። አሁን አጠር
ያሬዶ ብዙ የያዝኳቸው ነገሮች አሉና ያው እዚህ የሚኖር ሰው ህይወቱን ታውቃለህ። ያው እኔም እዚሁ ነኝ ያለው።
ስራ ነህ?
Yeah። እና በዚህ ላይ ብዙ አውርተናል። ቀጣይ ስትከፍት ግን አንደኛ የምመጣው እኔ ነኝ። ያው በነዛ ዙሪያ የምናወራቸው።
እሺ።
ያው ስላገኘኋቸው ደስ ብሎኛል። Thank you ለገለጻችሁ አመሰግናለሁ።
እሺ thank you በጣም ስለመጣ እናመሰግናለን።